ወጣቱና እረኛ የሆነው ዳዊት ከግዙፉና ከከባዱ የዓለም ተፈሪ ከጎልያድ ጋር ተፋለመ። ዳዊት ከእግዚአብሔር ጋር፣ ጎልያድ ግዙፉ ደግሞ ብቻውን። ዳዊት የይሁዳ ጎሳ አባል ነበር። ወጣትና ከአንበሳ ጋር እየተፋለመ ያደገ ትጉህ እረኛ ነው። በሆነ ጊዜ እስራኤሎች ከፍልስጤም ጋር ሊጋጠሙ ጦር አሰባስበው ወጡ። ጦርነታቸውንም ለማካሄድ ተገናኙ። ሊጀምሩም ግራ ቀኝ ያዙ። ግራ ቀኛቸውን በያዙበት ሰዓት አንድ ጎልያድ የተባለ ግዙፍ ትልቅ ቁመቱ ከ9 ጫማ ያላነሰና አንድ ሰው መርጣችሁ ከኔ ጋር ይፋለም፣ ካሸነፍኩት እናንተ የኛ ባሪያ፣ ከተሸነፍኩ ወይ ደግሞ ካሸነፈኝ እኛ የእናንተ ባሪያ እንሆናለን አላቸው። እስራኤሎች በዚህ በፍልስጤማዊ ዜጋ በጣም ተደናገጡ፣ እናም በጣም ፈሩ። ዳዊት በይሁዳ የቤተልሔም ሰው የእሴይ ልጅ ነበር። ከቤትም ታናሹ የአባቱ እረኛ ነበር። ከዛ አባቱ ይህንን እሸት እንጀራና አይብ ለወንድሞቹ ጦር ለሄዱት ውሰድ አለው እና ደህና እንደሆኑ ደህንነታቸውን አይተክ ና፣ ለኔም መረጃ ይዘልኝና አለው። ዳዊትም እንደተባለው በጠዋት ወደ ተባለው አቀና። እዛም ሲደርስ ሁለቱም ሊጀምሩ ቦታ ይዘው ተፋጠዋል። የያዘውንም ዕቃ አስቀምጦ ወደ ወንድሞቹ አቀና። ከዛም ጤንነታቸውን አየ። በዚህ ሰዓት ጎልያድ እንደተለመደው ከቦታው ብቅ አለ እና ፎከረ። ዳዊትም ይሄ ማን ነው ብሎ ጠየቀ። ይሄን ጠላታችንን የገደለ ብዙ ሀብት፣ ስልጣን ከንጉሳችን ይሰጠዋል፣ እናም ሴት ልጁንም ይዳርለታል። ዳዊትም ይሄን ጨካኝ መቅጣት አለብኝ ብሎ ሲያወራ ሲፎክር የሳኦል ንጉስ ጋም ወሬ ደረሰ። ዳዊትንም በመጥራት አንተ ገና ልጅ ነህ፣ እረኛ ነህ ሲለው ዳዊትም እኔ በጎቹ አንበሳ እንዳይበላ አንበሳን ገድያለሁ፣ ይህንንም እቀጣዋለሁ አለው። ከአንበሳና ከድብ እጅ ያዳነኝ አምላክ ከዚህ ሰውዬም ያድነኛል ብሎ አሳመነው። ሳኦልም ሂድ እግዚአብሔር ይከተልህ ብሎ የራሱን ጦርና ልብስ ሰጠው። ዳዊትም ይሄን አልለመድኩም፣ በዚህ መፋለም አላቅም ብሎ አውልቆ በትሩን ብቻ ይዞ ድንጋይን ወንጭፍ ይዞ ከሱ ጋር ቀረበ ለፍልሚያ። ጎልያድም አይቶት በንቀት ሳቀ። እናም ለኔ በትር ይዘህ ምትመጣው ውሻ መሰልኩ አለው። ዳዊትም መልሶ ይሄ ወደ እኔ ከቀረብክ ይሄን ስጋህን ቆርጬ ለወፍ ሰጣለሁ አለው። እኔ በእግዚአብሔር ኃይል እጥልሃለሁ፣ አጠፋሃለሁ። ከዛም የእግዚአብሔርና የፈጣሪ ታላቅነት ይታያል። ጎልያድም ሊፋለም ሲቀርበው ዳዊት በያዘው ወንጭፍ ድንጋይ አስታጥቆ ወረወረ። ድንጋዩም ግንባሩ ላይ አረፈች። አናቱ ውስጥም ገብቶ ተቀረቀረ። እዛውም በአንዴው ተዘርሮ ተሸነፈ። ዳዊትም የራሱን ሰይፍ አንስቶ አንገቱን ቆረጠው። እስራኤሎችም ፍልስጤሞችን አባረሩ፣ ሌሎቹን ደግሞ ገደሉ።
እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like አድርጉት።